10 ዓመታትን ያስቆጠረው የታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደት አያሌ ቁጥር ያላቸው ኢትዮጵያውያን አሻራቸውን እያሳረፉበት ይገኛል። ከእነዚህ መካከል አንዱ የኒያላ ኢንሹራንስ ኩባንያ በዛሬው ዕለት የ26.7 ሚሊዮን ብር የቦንድ ግዥን አከናውኗል።
አባይን በተግባር ወደ ኢትዮጵያ ሕዝብ አገልግሎት እንዲውል ለሚደረገው የህዳሴው ግድብ በተለያየ ጊዜ በርካታ የራሱን አስተዋጽኦች ሲያደርግ ቆይቷል። ለምሳሌ ለማስታወስ ያህል ባለፈው ዓመት ለመጀመሪያ ጊዜ በተደረገው የውሃ ሙሊት ስርዓት ላይ ደስታችን ከመግለጽ ባሻገር ትርጉም ያለው አስተዋጽኦ በማድረግ በቀዳሚነት የቦንድ ግዢ ማከናወኑ ይታወሳል። አሁንም ለሁለተኛው ዙር እየተደረገ ላለው በቅርቡ ለሚሞላው ርብርብ እንደ መነሻም እንደ ማነቃቂያም እንዲሆን በማሰብ በዛሬው ዕለት የ26.7 ሚሊዮን ብር የቦንድ ግዢ አከናውኗል።
ኩባንያው እስከ ግድቡ የፍጻሜ ድረስም ድጋፉን አጠናክሮ እንደሚቀጥል አስታውቋል። ለህዳሴ ግድቡ የሚደረገው ድጋፍ ተጠናክሮ መቀጠል እንዳለበት የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት አስታውቋል።
ኒያላ ኢንሹራንስ ከተጀመረ ጊዜ ጀምሮ ከ5 ሚሊየን ብር ተነስቶ ዛሬ 26.7 ሚሊዮን ደርሷል። ይህ የሚያሳየው ፕሮጀክቱ እስኪጠናቀቅ ድረስ የሚያደርገው አስተዋጽኦ ለቁጠባ ብቻ ሳይሆን፣ ቁጠባን ለመበረታታት ብቻ ሳይሆን፣ የራሱን ድርሻ ለዜጎች በማበርከትም ጭምር በሀገር ትልልቅ ፕሮጀክቶች ላይ አለኝታውን ጭምር ለማሳየት ነው። እኛም ዛሬ ሌሎች የጀመራችሁም በዚሁ መሰረት እንድትቀጥሉ አደራ ለማለት ነው ይህም ፕሮግራም ያዘጋጀ ነው።
የህብረተሰቡ ተሳትፎ በእጅጉ እየጨመረ መምጣቱን ያስታወቀው ብሔራዊ ምክር ቤቱ በዚህ ዓመትም ከእቅድ በላይ ድጋፍ መሰብሰቡን ይፋ አድርጓል።
በዚህ ዓመት ከያዝነው እቅድ 1.5 ቢሊዮን ብር እናሰባስባለን ብለን ነበር። በ10 ወር ውስጥ ብቻ 15.7 ቢሊዮን፣ I mean 1.8 ቢሊዮን ብር ማሰባሰብ ችለናል። እስከ ዛሬ የተደረገው በ10 ዓመቱ ጉዞ 15.7 ቢሊዮን ብር ደርሰናል ማለት ነው።
የህዳሴ ግድቡ በስኬት እንዲጠናቀቅ ሁሉም ኢትዮጵያዊ ማህበራዊ ኃላፊነቱን መወጣትና እየመጡ ያሉ ጫናዎችን በጋራ መከላከል እንደሚገባም ጥሪ ቀርቧል።
የማይደፈረውን ደፍረናል፣ ጀምረነዋል። እዚህ 80% ላይ አድርሰናል። ስለዚህ ምንም ነገር ሌላ መንገድ የለውም። በአንድነት፣ በቆራጥነት፣ በትብብር ህዳሴ ግድብን የቀረችዋን percent ጨርሰን እንጠቀማለን። ሌሎችም ይጠቀማሉ። መቼም ይሄ እንግዲህ ይሄ ህዳሴ ግድብ ሲገደብ ኢትዮጵያ ራሷ ብቻ ትጠቀማለች ብቻ ሳይሆን ደግሞ ሌሎቹ ከዚህ በውሃ የሚጠቀሙ የጎረቤት ሀገር አይጠቀሙ ማለት አይደለም። እኛም የተጠቀምን ፍትሐዊ የሆነ አጠቃቀም እንጠቀም በማለት ስለሆነ ስለዚህ እንተባበር፣ እንደጋገፍ፣ ህዳሴ ግድቡን እንጨርስ።
የታላቁ ህዳሴ ግድብ ግንባታ ሁለተኛው ዙር የውሃ ሙሌት በዚህ ዓመት እንደሚከናወን ይጠበቃል።